የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛ ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። እንደምን ዋላችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የሲዳማ ክልል በየቀኑ 40 ሺህ እንቁላልን ለማዕከላዊ ገበያ እያቀረበ እንደሚገኝ የክልሉ እንስሳትና ሀብት ልማት ቢሮ ገለጸ። የቢሮ ኃላፊ አቶ ተክሌ ጆምቦ በክልሉ የስራ ምልከታ ላደረጉ ጋዜጠኞች ቡድን እንደገለጹት በተለይ የሌማት ትሩፋት መርሃ ግብር እንደ ሀገር ከታወጀ ወዲህ በተሰራ ውጤታማ ስራ የተትረፈረፈ የእንቁላል ምርት ማግኘት ተችሏል። በዚህም በክልሉ ለፍጆታ ከሚውለው ባሻገር በየ3 ቀኑ 120 ሺህ እንቁላል ለማዕከላዊ ገበያ ይቀርባል። ይህም በየቀኑ 40 ሺህ እንቁላል እያቀረበ መሆኑን እንደ ማሳያ ጠቅሰዋል። በሀገር ውስጥም ያለውን ሁሉንም አማራጭ የገበያ እድል ተጠቅሞ የእንቁላልን ገበያ ችግርን ለመቅረፍ እየተሰራ ነው ያሉት የቢሮ ኃላፊ አቶ ተክሌ መዲናዋን ጨምሮ ወደ ተለያዩ የሀገሪቱ ትልልቅ ከተሞች ባህር ዳር፣ ጅጅጋና ሌሎችንም ከተሞች የእንቁላል ምርት እየተላከ ይገኛል። በክልሉ የእንቁላል ዋጋ 14 እና 15 ብር ነበር። አሁን ላይ በግማሽ ያህል ዋጋ ቀንሶ 7 እና 8 ብር እየተሸጠ ይገኛል ሲሉም ገልጸዋል። በአፍሪካ ነፃ የንግድ ቀጠና የሴቶችና ወጣቶችን ተጠቃሚነት ለማረጋገጥ አቅም ግንባታን ጨምሮ ሌሎች የዝግጅት ስራዎች መሰራት እንደሚገባ ተገለጸ። የምስራቅ ደቡብ አፍሪካ የሀገራት ገበያ ኮሜሳ የስርዓተ ጾታና ማህበራዊ ጉዳይ ዳይሬክተር ቢተርስ ማፔንጋ ለኢትዮጵያ ዜና አገልግሎት እንደገለጹት የአፍሪካ አህጉራዊ ነፃ የንግድ ቀጠና አህጉሪቱን በንግድ ለማስተሳሰር ትልቅ ፋይዳ አለው። በተለይም ለሴቶችና ወጣቶች በንግድ፣ በስራ ዕድል ፈጠራና ሌሎች ምጣኔ ሀብታዊ ጠቀሜታ ባላቸው ዘርፎች ላይ ተሳታፊ በመሆን ተጠቃሚ እንዲሆኑ በርካታ እድሎች እንዳሉ ገልጸዋል። የአፍሪካ ሀገራት የግብርና ምርቶችን ጨምሮ ሌሎች ወደ ውጭ የሚልኳቸው ምርቶች እሴት ያልተጨመረባቸው በመሆኑ በሚፈለገው ደረጃ መጠቀም እንዳልተቻለም አስታውሰዋል። ምርቶችን እሴት ጨምሮ ለመላክ አምራች የሰው ኃይል ወሳኝ መሆኑን ጠቅሰው በዚህም ውስጥ ከፍተኛውን ቁጥር የሚይዘው ሴቶችና ወጣቶችን ከወዲሁ ማዘጋጀት እንደሚገባም ተናግረዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና የአፍሪካ ሀገራት ወደ ሀገራቸው በሚያስገቧቸው ምርቶች ላይ የሚጣለውን ቀረጥና ሌሎች ከቀረጥ ውጭ ያሉ ተግዳሮቶችን በሂደት በመቀነስ የአፍሪካ ሀገራትን የንግድ ትስስር ለማሳለጥ የተቋቋመ የንግድ ቀጠና ነው። በቴክኖሎጂ የተደገፈ የግብር አሰባሰብ መጀመሩ ግብርን በወቅቱ እንዲሰበሰብ ከማስቻሉም በተጨማሪ የግብር ከፋዩን እንግልት ለመቀነስ የጎላ አስተዋጽኦ ማበርከቱ ይገለጻል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮም የደረጃ ሐ ግብር ከፋዮችን ቴክኖሎጂ በመጠቀም ግብራቸውን እየከፈሉ መሆኑን ጠቅሷል። ቅድስት ማሞ ተጨማሪ አላት።
ግብር ከፋዮች በግብር ሰብሳቢ ተቋማት የሚሰጡ አገልግሎቶች የተቀላጠፉ ባለመሆናቸው የግብር መክፈያ ወቅት በመጣ ቁጥር ለጊዜና ለገንዘብ ብክነት እንደሚዳረጉ በተደጋጋሚ ያነሳሉ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ታዲያ ይህንን ሁኔታ ለመቀየር በርካታ ቴክኖሎጂዎችን ወደ ተግባር ማስገባቱን ይገልጻል። በቢሮው የግብር አወሳሰን ዳይሬክተር ወንድማገኘው ካሳይ ከቅርብ ጊዜ ወዲህ የግብር ከፋዩን ጊዜ፣ ወጪና ጉልበት የሚቆጥብና እንግልትን ሊያስቀር የሚችል ቴክኖሎጂ ስራ ላይ መዋሉን ገልጸዋል። በዚህም አማራጭ የክፍያ ስርዓቶችን በመዘርጋትና ቴክኖሎጂን በመጠቀም ለውጥ ማምጣት ተችሏል ብለዋል።
በተቋም ደረጃ ትልቅ መሻሻል እያደረግንበት ያለው በዝግጅት ምዕራፍ በቂ ዝግጅት ሲደረግበት የነበረው አንዱ ግብር ከፋዩን ጊዜውን፣ ወጪውን፣ ጉልበቱን በሚቆጥብ አግባብ ከእንግልት ያስቀረ አገልግሎት ለመስጠት የሚያስችሉ ስራዎች ለመስራት ጥረት አድርገናል። ከሲስተሙ ጋር ተያያዥ የሆኑ የትኛውም አይነት ማሻሻያዎች ስራዎች ሰርተን አሁን ወደ ተግባር ምዕራፍ ከገባም በኋላ በተለይ መጀመሪያዎቹ አንድ ወራት ግብር ማሳወቂያ ጊዜ የደረጃ ሐ እንደመሆኑ ለደረጃ ሐ ግብር ከፋዮቻችን የሚፈለግባቸውን ግብር በ SMS 775 ግብራቸውን ወስነን አሳውቀናል። አሁን ባለው ሁኔታ ክፍያውን ባሉት የክፍያ አማራጮች ግብሩን እየተከፈለ ይገኛል። አሁን በነበሩን 2-3 ቀናትም ጥሩ የሚባል የሚያበረታታ ግብር ከፋይ ከ16 ሺህ በላይ ግብር ከፋይ አሳውቋል። ክፍያውን ፈጽሟል። በገንዘብ ደረጃም ወደ 164 ሚሊዮን ብር ገቢ መሰብሰብ ችለናል።
በ2017 በጀት ዓመት የአዲስ አበባ ገቢዎች ቢሮ ባሉት አደረጃጀቶች 156 ቢሊዮን ብር ገቢ ለመሰብሰብ እቅድ ይዞ እየሰራ መሆኑንም ዳይሬክተሩ ገልጸዋል። በመሆኑም ግብር ከፋዩ ማህበረሰብ በወጣለት የጊዜ ሰሌዳ በመጠቀም ግብሩን በወቅቱና በአግባቡ መክፈል እንዳለበት አስገንዝበዋል።
እንደተለመደው በመጨረሻዎቹ የማሳወቂያ ጊዜዎች መጥተው የሚፈጥሩትን ጫና ለማስቀረት የሙያ ኃላፊነታቸውን መወጣት ይጠበቅባቸዋል። ይህንን መሰረት ባረገ አግባብም በተለያዩ መድረኮች በእንደዚህ አይነት ጉዳዮች ለመግባባት በቀጣይም ፕሮግራሞች ተይዘዋል።
የቂርቆስ ክፍለ ከተማ ወረዳ 4 ጽሕፈት ቤት ኃላፊ ታዬ ታንጋ ግብር ከፋዩ ማህበረሰብ ቀደም ሲል ግብሩን ለመክፈል እንግልት እንደሚገጥመውና ሂደቱ ለሰራተኛውም ፈተና እንደነበር ጠቅሰዋል። ተቋሙ አሁን ላይ ራሱን በማዘመን የግብር ከፋዩን እንግልት ለመቀነስና አገልግሎቱን ለማሳለጥ ባከናወናቸው በርካታ ተግባራት ችግሮች እየተቀረፉ መምጣታቸውን ተናግረዋል።
ቀደም ሲል ያው የዲጂታል ኦንላይን ክፍያ በቴሌና mobile banking ክፍያ ከመጀመሩ በፊት ግብር ከፋይ ያው ሌሊት ነው መጥቶ እዚህ ጋር ወረፋ ይይዛል። አንዳንዱ 10 ሰዓት ሌሊት የሚመጣበት ሁኔታ አለ። አሁን ላይ ግን ያ ሁሉ መጨናነቅ ሁሉ ቀርቶ ግብር ከፋዩ ያ በዋናው መስሪያ ቤት በኩል በ batch assessment ውሳኔ ይወሰንና በሞባይል ስልኩ መልእክት ይደርሰዋል። በዚያ መልእክት መሰረት እዛ ላይ ባለው የክፍያ ማዘዣ ቁጥር መሰረት እዛው በቤቱ ባለበት ወዲህ መምጣት ሳይጠበቅበት እዛው ባለበት ኦንላይን ክፍያውን የሚፈጽምበት ሁኔታ ነው ያለው። ይሄ ደግሞ ያው እኛም ጋር ካለው ሰራተኛ እጥረትም አንጻር እዚህ መጥቶ ሰራተኛዋንም ከማጨናነቅ system ም ደግሞ እየተቋረጠ ግብር ከፋይ የሚጉላላበት የነበረውም ሁሉ አሁን ቀንሶታል።
በአዲስ አበባ የሚገኙ የደረጃ ሐ ግብር ከፋዮች ቁጥር 355,254 መድረሱን የኢዜአ ዘገባ ያመለክታል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ42 ሳንቲም እየተገዛ በ58 ብር ከ57 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ84 ዶላር፣ በኒውዮርክ ገበያ ደግሞ በ81 ዶላር እየተሸጠ ነው። ቀሪውን መረጃዎች ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።